ተመልካቾቻችን፣ አሁን የምንገኘው አምቦ ከተማ ነው። እንግዲህ አምቦ ከተማ ውስጥ ወደ 31 የሚቆጠሩ የድምጽ መስጫ ጣቢያዎች ይገኛሉ ማለት ነው። አሁን የምገኝበት የቻይና ካምፕ ድምጽ መስጫ የምርጫ ጣቢያ ነው የምንገኘው። ከጠዋት ጀምሮ ነው እንግዲህ እዚህ አካባቢ ያለውን የምርጫ እንቅስቃሴ ስንመለከት የነበረው። ያነጋገርናቸው ሰዎችም እንዳነሱት ማለት ነው ጠዋት ከ12 ሰዓት ጀምሮና ከዛ በፊት መጥተው ሂደቱም ጥሩ እንደነበረ ነው ያነሱልን።
ሂደቱ በጣም ጥሩ፣ ከምርጫ ቦርድ አስተባባሪዎች ጀምሮ እስከ ምርጫ ሂደት ሰው በ silent ድንኳን ውስጥ ቁጭ ብሎ ስርዓቱን ጠብቆ የመሄድኩና በጣም ደስ የሚልና በጣም ይበላ የሚያሰኝ ነው።
አይ ቆንጆ ነው ሂደቱ፣ ቆንጆ ነው። ያው መርጠን በስርዓቱ ተስተናገድ። አሁንም ደግሞ ይኸው በስርዓቱ መርጠን ወጣን።
ሂደቱ በጣም ቆንጆ ነው። ከ12 ሰዓት ጀምሮ ነው። ከ12 ሰዓት ጀምሮ እስከ 12 ሰዓት ነው የተባለው። አሁን እንግዲህ ህዝቡ በ12 ሰዓት ነው ወጣ። ሲመጣም እየተሳተፈ ነው፣ እየመረጠ ነው ያየሁት የፈለገውንም ፓርቲ ማለት ነው።
ከጠዋት ጀምሮ ድምጻቸውን የሰጡ ሰዎች እንዳነጋገርናቸውም ከሆነ ማለት ነው እስካሁን ድረስ ብዙን ጊዜ ስድስት ጊዜም የተሳተፈ አለ። ከዛም አራት ጊዜ የተሳተፉ አሉ ምርጫ ላይ ማለት ነው። የዘንድሮ ምርጫ ግን ከዚህ በፊት ከተካሄደውና እነሱም ከተሳተፉበት የምርጫ ሂደት የተለየ መሆኑን ያነሱልን።
በዚህ ምርጫ ላይ ሳይሆን ምርጫ ላይ የተሳተፍኩት ለሶስተኛ ጊዜ ነው። ይሄኛውን ለየት የሚያደርገው ደግሞ የዲሞክራሲ ስርዓቱንና ሁሉን ነገር በእንደዚህ ጥሩ በሆነ መልኩ መርጠን ወጥተናል ማለት ነው።
እኔ ይሄን ምርጫ ተሳተፍኩት ለአራተኛ ጊዜ ነው። እኔ አሁን ከአራቱ ምርጫዎች ደግሞ ይሄ የተሻለ ነው ለኔ። ለምን ከጸጥታው አንጻር ህዝቡ እንደዚህ በነቂስ ወጥቶ ድምፄን የኔ right ያገኘሁትን መብት ይጠቀም ብሎ ህዝቡ እንደዚህ ወጥቶ በሰላም ሁኔታ እያከናወነ ነው ያገኘሁት። ስለዚህ እኔ ከዘወትሮ ይሄ የተሻለ ብዬ እወስደዋለሁ።
ምርጫ ላይ ብዙ ጊዜ ተሳትፋለሁ። የዘንድሮ ደግሞ ከዛ የተለየ ጥሩ አሰራር ነው ያለው። ሰላሙም ጸጥታውም በጣም ጥሩ ነው። በጊዜ በጠዋቱ መጥተን ሰልፋችን ገብተን በተራችን አሁን መርጬ እየወጣው ነው።
ይሄ ብቻም አይደለም እንግዲህ ከዚህ በፊትም የተለያዩ ነገሮችን አይተናል። እንደ ሀገር ድምጻችንን ለኛ ይሆናል፣ ለኛ ይናገርልናል፣ ሀሳባችንንም ያሳስፈናል ያልነው ሰው ድምጻችንን ሰጥተናል። ካሁን በኋላ ያለው ከተወሰነ ጊዜ በኋላ ማለት ነው ድምጽ ተቆጥሮ ይፋ ይሆናል። ድምፁ ከተቆጠረ በኋላ ማንም ያሸንፍ ማን መቀጠል ያለባት ሀገር ናት። ካሸነፈው ሰው ጋር ሄደን የሀገራችንን ሰላም ልማቱን ጠብቀን ለመሄድ ዝግጁ ነን ብለውም ለፋና ቴሌቪዥን ድምጻቸውን ሰጥተዋል።
ማንኛውም ድርጅት ደግሞ ፓርቲዎች የኛ የህዝቡን ሀሳብ የህዝቡን ድምጽ መቀበል አለባቸው። ይሆናናል ብለን የመረጥነው እኔም የመረጥኩ ሌላም የመረጠው ያሸነፈውን መቀበል አለበት ፓርቲ ድምፁን፣ የህዝብ ድምጽ።
ይሄ ትክክል ነው። ለምን እኔም የሰጠውን ድምጽ ማክበር አለብኝ። ህብረተሰቡም እንደዛ የሰጠውን ድምጽ ማክበር ነው። ያው እንግዲህ ውድድር ውስጥ ስለሆነ እስከሆነ ድረስ አንዱ ማሸነፉ ስለማይቀር ያሸነፈ ፓርቲ ደግሞ በስርዓቱ ሀገሩን ለማስቀጠል በሰላማዊ መንገድ የህዝቡን ድምጽ መቀበል፣ ህዝቡም ደግሞ እንደዛ ለድምጹን አክብሮ ድምጹን የማስጠበቅ ግዴታ አለበት ነው የምለው እኔ።
ውጤቱ አሁን ውጤቱ መጠበቅ ነው። ውጤቱ ከጠበቅን በኋላ ደግሞ የተመረጠውን ተመርጧልና ያልተመረጠውም ደግሞ ሀሳቡን ተቀብለው ሌላ ጭቅጭቅ ሳነሳ በዛው ባለፈው መተዳደር ነው።